ሳይጨርስ እንዳይጠፋ። ሁለተኛ ቢሆን ችግር የለውም።
የፈለገ ህግ ብታቋቁሙ፣ የፈለገ police department ብትገነቡ፣ የፈለገ ብሔራዊ ደህንነት ብትገነቡ፣ ሰው ኢማን ከሌለው፣ ሰው ሀያ character ስነ ምግባር ካልተማረ ወንጀልን መቆጣጠር አይቻልም። እንዴት? ቤት ውስጥ ቁጭ ብሎ የሚሰራውን የሚናገረውን ክፉ ንግግር፣ የሚሰራውን ክፉ ነገር ማንም መቆጣጠር አይችልም። መቆጣጠር የሚቻለው በኢማን ነው። ለምሳሌ ሱረቱ ሙእሚኑን ላይ والذين هم عن اللغو معرضون ብሏል። ለጉ ከሆኑ ነገሮች ላይ የሚርቁ ነው ይላል። ፌስቡክ ላይ እናንተ ስማችሁን ቀይራችሁ የፈለጋችሁትን መጻፍ የፈለጋችሁትን መለጠፍ ትችላላችሁ። ማንን ካልፈራችሁ? አላህን ካልፈራችሁ። ኢማን ሲኖር ግን፣ አላህን መፍራት ሲኖር ግን ሰዎች ምን ይላሉ? إن الله خبير بما تعملون፣ አላህ በምታሰሩት ነገር ሁሉ አዋቂ ነው። Back off ያደርጋል። إن الله كان عليكم رقيبا፣ አላህ እናንተን ተቆጣጣሪ ነው። كراما ቅድም ሱረቱ ቃፍ ላይ ሲቀራ ሰምታችሁት ከሆነ ما يلفظ من قول إلا لديه رقيب عتيد፣ የሚጽፉ መላእክቶች አሉት። ኦ ውጭ ካሉት ፖሊሶች የበለጠ ቤት ውስጥ እኔ ለብቻ ሆኜ ያሉት ፖሊሶች ከባድ ናቸው። 24 hours ከኔ ጋር ነው ያሉት። እነዚህ ኢማንን ይገነባል፣ ስነ ምግባርን character ን ይቀርጻል። በዚህ የተቀረጸ ሰው ውጭ ሲወጣ እንደሱ ህግ የሚጠብቅ የለም፣ እንደሱ ስርዓት ያለው የለም። ህግን we cannot implement laws by force፣ ህግን በኃይል በጉልበት መጫን አይቻልም፣ አይቻልም። ስነ ምግባርን ግን በትምህርት፣ ቅድም እንዳልኩት በመንፈሳዊ ተግሳጽ ማምጣት።